አዲስ አበባዎች አንተ በጣም ስቃያችን አበዙት እኮ። ይሄ በጣም ሞኝ ነገር ነው። ካሁን በኋላ እየያዝኩ ነው መቀሸምሪያት እያንዳንዷ ማለት ነው።
እሺ ቆይ እናቶቻቸውን በየቦታው እየሰደቡ ለሚያስቸግሩ ሰዎች ምን ትላለህ አንተ? ቆይ
እንግዲህ ለነዚህ መልስ የለኝም አልኩ፣ መልስ የለኝም። በልታ በልታ ያቀረሽባት ጊዜ ጥጋቧ እናት መሳደብ የነውር ነው።
እሺ።
በአጠቃላይ እኔ አላህ እንደው ቀልብ ይስጣት ነው የምለው።
እሺ።
እምቢት አለች።
እሺ፣ ኧረ።
በያለችበት እያወሳላት ጭንቅላቷን እየገመስኩ ነው የምጥለው እያንዳንዷ።
እሺ። እሺ።
ይሄ እናት መሳደብ ቲክቶክ ላይ ሽበል ግዴ ማለት ከልክለናል። በቃ አለ።
ከልክለሃል።
አዎ። ከዚህ በኋላ አንተም ጥቆማ ትሰጣለህ። Location ነው ማንጌሽን የሚባል ነገር በሱ ትልክልኛለህ አልኩኝ።
እኔ እጠቁማለሁ።
እንደው ዝም ብዬ እየቀሸመርኩ ነው ማሰጣት እያንዳንዷ።
ኧረ። በቃ መሰጣት ይገባታል።
ኧረ ወስላታ ላይ ደግሞ እንዲህ ያለ ነገር ተጀመረ ማለት ነው።
እሺ። ኧረ ተጀምሯል። ኧረ አንተ ስንት ያላየው ነገር አለ።
ይኸውልህ እንግዲህ ልንገርህ።
እሺ።
ረሱል ሰለላሁ ዐለይሂ ወሰለም እናትን ሶስት ጊዜ ጠሯት። ጀነት የሚገኘው ተእናት እግር ስር ነው ነው የተባለው። እና ዝም ብላ የዋዛ አይደለችም። እንዲሁ ታልቀሸምሪያት እያንዳንዷን ንገርልኝ።
እሺ።
ኧረ ሩዝና አሲር ግልብጥ አድርገህ ያበል እንዲህ ያለ ነገር እንዲህ ያለ ነገር ልህና አይ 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 በል
በቃ እነግርልሃለሁ። በቃ ኧረ በስመ አብ አላሁ አክበር። ኧረ
እንዲህ ያለ ነገር ይቀር ነው የምልህ። ይሄ ሞኝ ሞኝ ጠሪቃ ነው፣ ይሄ ባለጌ ጠሪቃ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እሺ ውድ አድማጭ ተመልካቾቻችን ዛሬ በአንድ serious ጉዳይ ነው ያው ከአብዲ ጋር የገባ ነው ማለት ነው። ኢንሻአላህ ያው አንዳንድ ጥያቄዎችን ለመጠየቅ ነው። በእርግጥ ሰሞኑን ሚዲያውን በጣም በአንድ እግር አቁሟል። ብዙ እህቶቻችንን አስለቅሷል። ብዙ እናቶችንም በተለያዩ ቲክቶኮችም አስለቅሷል። ይችን ትንሽ ጠቀም ያለች መረጃ ለእናንተ ለማስተላለፍ ነው የመጣ ነው። ያው ደረሳው አብዲን የምጠይቀው ጥያቄ በአንደኛው ላይ ደረሳው አብዲ ላንተ ባንተ ቤት እናት ማለት ላንተ ምን ማለት ናት? እስቲ በተመልካቾቼ መሀል አብራርተህ ንገርልኝ። እናት ማለት ምን አይነት ደረጃ የምትሰጥላት፣ ምን አይነት ቦታ የምትሰጥላት ናት ባንተ ቤት ማለት ነው?
እሺ እድሉን ስለሰጡኝ አመሰግናለሁ። ወስላታው ማለት ነው። እና እናት ማለት በቅድሚያ የዚህ ዓለም ወደር የሌላት ብቸኛ ፍጡር ናት ብዬ ነው የማስበው። ትክክል የሚሆነ ነገር ነው። ምክንያቱም እናት አንዴ ከሞተች አትገኝም። ገባ? አስቸጋሪ ነው እና ያው እናት ለሚሳደቡ አላህ ልቦና ይስጣቸው፣ ምንም አይባልም። አሁን ዘመን ላይ እናት የሚሳደብ ምናምን በተለይ እናትን እንደዛ ምናምን ነገር የሚባል አለ። ይሄ ስልጣኔ እየመሰላቸው እንጂ እውነት እናቱን የሚጠላ አለ ብዬ አላስብም። እናቱን የሚወድ ሰው የሰው እናትም አይሳደብም። ያው እንደዚህ የሚያደርጉ ሰዎች ትንሽ ስህተት አለባቸው፣ እርግጠኛ ነኝ ስህተት ነው ያለባቸው እንጂ እናታቸው እነሱም አይጠሉም። እና በአጠቃላይ እናት ማለት ሳይኖራት ለልጇ የምትኖር፣ ልብሷን እያሰፋች ለራሷ እየሰፋች እየለበሰች ለልጆቿ ንጹህ ልብስ የምታለብስ፣ የተቃጠለ እንጀራ እየበላች ለልጆቿ ንጹህ እንጀራ የምታበላ፣ በአጠቃላይ አቅፋ የምትኖር ማለት ናት። እናት ማለት እኔ እንጃ በጣም ለእናት ብቻ ብዙ ቃል ያጥራል እና እናት ማለት ብዙ ነገር ናት ለዚህ ምድር ላይ ማለት ነው። አላህ ያቆይልን። ያው እናቶች ለዘላለም ይኖር።
አዎ ወላሂ ብዙ ነሺዳዎች ውስጥም ኡሚ ሱማ ኡሚ ኡሚ እያለም ያለቅሳል ማለት ነው። በትክክል በእርግጥ ነው ያው እዚህ ነሺዳው ላይ ገብተን ነው በጣም እያለቀሰም የሚያስተላልፍ ስለ እናት የሚያስተላልፍ አለ። ሰራሃ ማለት ነው። እህት ወንድሞቼ፣ እናቶቻችን እኛን እንዴት እንዳሳደጉ እኛውና እኛው ብቻ ነን የምናውቀው። እናቶቻችን እንዴት እንዳሳደጉን አንድ አላህ ነው የሚያውቀው። ለምን እኛ በልተን ጠግበን ጠጥተን አድረን ራሱ እነሱ አሁኑኑ በልተን አጠገባቸው ተነስተን ራሱ ልጄ ወይ ጠገበልኝ ጠግቦልኛል ልጄ በጣም ብላ ትሰቃያለች፣ በጣም ታዝናለች እናት ማለት ነው። ስለዚህ እናት በጣም የተወደደች ናት፣ በጣም የተከበረች ናት። እናት ስር ነው ኡም ያኒ أمك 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 قال ثم أبوك ነው ያለው። ስለዚህ ሶስት ጊዜ ነው የእናትን ስም ደጋግሞ የጠራው በሀዲስ ውስጥ ራሱ። ከዛም በኋላ ነው ለአባት ثم أبوك ያለው፣ ለአራተኛው ደረጃ ላይ ለአባት የሰጠው ማለት ነው። እና ስለዚህ እናቶቻችን በጣም ሊከበሩ በጣም ሊወደዱም ይገባል። ያው እኛ እኔ በበኩሌ እኔ ለእናቴ ነው የምኖረው። እዚህ ዱንያ ላይ ስኖር እኔ ለእናቴ ብቻ ነው የምኖረው፣ ለእናቴ ነው የምኖረው። እና ስለዚህ እናቶቻችን ሊከበሩ ይገባሉ። እናቶቻችን ሊደነቁና ሊወደዱ ይገባሉ ማለት ነው። እና አንዳንድ እህቶቻችን ያው ሁሉንም አይመለከትም። ሁሉም በጣም አልቅሷል። ሰሞኑን ያው እንግዲህ ያያችሁት ነገር ነው። እናቶች ብዙ እህቶችም አልቅሰዋል። በጣም ልባቸው ስብርብር ብሏል። አላኩላል ይህን ይመስላል። ያው ደረ አብድዬ እስቲ እንግዲህ
ይህን ይመስላል። በአጠቃላይ ለእናቶቻችን እድሜ ይስጥልን።
ያው የሚሳደቡትን ልቦና ይስጣቸው። ምንም ማድረግ አንችልም። እንግዲህ ለእናት እንደተናገርከው ከእናት እግር ስር እናት ጀነት ይባላል።
ጀነት።
እናታችንን መንከባከብ መርሳት የለብንም። አባታችንም እንደዛው ሙሉ ቤተሰቦቻችንን እንደዛ ብናደርግ መልካም ነው።
እና ይህን ይመስላል አባዋንም እንግዲህ የሚወሳለቱን እያያዙ ማወሳለት ነው።
ማወሳለት ነው።
አዎ ማወሳለት ነው።
ማወሳለት ይሻላል።
አዎ እንደዛ ነው። እንግዲህ ሹንሻሼ
ሻንሸ ሻንሸ
ሻ አብሎ አብሎ
እና
ሼ ሼ ጅንጃ ጅንጃ ጃንጂ ጃ
እና አላኩላል የሆነ የጂንክ ጃንክ ሀገር ሰውዬ ነው መጥቶ ትንሽ ረበሽ አደረገ ማለት ነው። አላኩልሃል
እና ቋንቋ ደግሞ እንዲህ ነው የምችለው እኔ ማለት ነው። ይሄ ሌላ ሀገር ቋንቋ ነው፣ እናንተ አትችሉትም። ማሻአላ ስናገር ቹንቻ ነው ማለት ነው።
ሹንሻ ነው። አረበ እንግዲህ ብዙ ቋንቋዎችን ይችላል። አዎ እንግዲህ እና እንደዛ ነው።
ሻበል አታነካካኝ።
ያው ይሄን ይመስላል። አላኩልሃል ለእናቶቻችሁ ያልደዋላችሁ ልትደውሉላቸው ይገባል። ለአባቶችም፣ ለእህቱ፣ ለሁሉም ለዘመድ አዝማዶች ያልደወላችሁ መደወል አለባቸው። ስንቶቻችሁ ናቸው እናታቸው ሂዳባቸው እናታቸው ሞታባቸው ራሱ ስንቶቹ እስካሁን ያን እድል ያላገኙ አሉ። እኛ ግን እናቶቻችን በህይወት እያሉ ራሱ በቃ ቶሎ ብለን መድረስ አለብን ለእናቶቻችን ማለት ነው። እናቱ በቃ ሳትሄድበት ቀድማ ሳትሄድበት እናቱን ካድሞ ከእናቱ አጅር ያኒ ብሩል ዋልዴን የሚባል ነገር አለ እና ስለዚህ የእናቶቻቸውን እንትን መሙላት ሀቅ መሙላት አለባችሁ። እናቶቻችን መስደብ አለባችሁ። እንግዲህ ና እንደዛ ነው የምለው። ደረሳ አብዲ እንግዲህ ምን ትላለህ? ትንሽ እንግዲህ የምታስተላልፈው ነገር ካለ? አዎ እንግዲህ ያው ትንሽ ጨወት ጨወት እያደረግሽ
ምን አለ መሰለህ አባቴ፣ አሁን ይሄ ሩዝና አሲር መቀነስ አለባቸው።
መቀነስ አለባቸው።
አዎ እሱን ትበላ ትበላና ወደ ላይ እንትን የመጣባት ጊዜ ጥጋቡ እናትን መሳደብ እየያዙ ነው ማለት ነው። ይህን ነገር እንዲቀንሱና አሲራት ደግሞ ባይጠጡ መልካም ነው። ሁሉም ሳዱላዎች ሳይሆን እንደዚህ ያለ ቀብዣ
ሁሉም ሳዱላ አይደለም። ሁሉም ሳዱላ ኧረ ብዙ ሳዱላዎች እያለቀሱ ነው ያየነው። በቃ እልቅስ በቃ እንባቸው እየፈሰሰ ነው ያየነው። እንዴ ሁሉም ሳዱላ
እናቴ የሚሳደብ ዲያው እንዲያውን አባቴ ዲያው እንዲያውን ዲያው እንዲያውን ይሄ አዎ ዲያው እንዲያውን هذا مشكلة حركات ما في كويس.
ዲያው እንዲያው ስም ሰተህለት። حركات ما في كويس.
ما في كويس هذا خربان طريقة.
خربان طريقة በቃ እና ይሄን ልላችሁ ፈልገን ነው እንግዲህ እችን በትንሹ የምናስተላልፍላችሁ ብለን ነው። ያው እንግዲህ አላህ ከእናንተ ጋር ይሁን። እናቶቻችሁን አላህ ያቆይላችሁ። እናት የሌላችሁ ደግሞ አላህ እንግዲህ ደግሞ በጀነተል ፊርዶስ በጀነት ጨፌ ውስጥ አላህ ያኑርላችሁ። ብዙዎቻችሁ እናትም የሌላችሁ አላችሁ፣ እናታችሁ የሞተባችሁ አላችሁ። በእርግጥ ሁሉም ነፍስ ሞት እንግዲህ كل نفس ذائقة الموت ተብላለች። እንግዲህ ሁሉም ነፍስ ሞትን ትቀምሳለች። ይሄም እኔም እናንተም ሁላችንም በተርቲብ የምንሄድ ሰዎች ነን እና ስለዚህ እናት የሌላችሁ አላህ እናታችሁን በጀነት ጨፌ ውስጥ ያኑርላችሁ እና ይሄን ነው የምላችሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።